የአሜሪካ ግዙፍ የጦር መርከቦች የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ባዘጋጀው የጦር ልምምድ ላይ ለመሳተፍ ወደ አውሮፓ ምድር ጉዞ መጀመራቸው ተነግሯል። ዩክሬን ሩሲያን ለማሸነፍ ትችል ዘንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት እና የአሜሪካ የጦር መሳሪያ ድጋፍ በተለይም የሮኬቶችና ላውንቸሮች እንደሚያስፈልጓትም ነው የተገለጠው። በሌላም ዜና ቻይናና ሩሲያ የጥንካሬና የትብብራቸው ምስክር የሆነውን የ342 ሚሊዮን ዶላር የፈሰሰበትን የሁለቱን ሀገራት አገናኝ ድልድይ መክፈታቸው ታውቋል። ዩክሬን ዛሬማ በሰዋ ከፍቷልና መሪዋ ዘለንስኪ የጸረ ሚሳይልና የረዥም ርቀት ተምዘግዛግ የጦር መሳሪያና የኒውክሌር ተደራሽ ሚሳይሎችን ከምዕራባውያኑ ትሻለች ሲሉ ጥሪያቸውን አቅርበዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በምስራቃዊ ዩክሬን በሚገኙ ሁለት ስልታዊ ከተሞች የዩክሬን ጦር በሶቪየት ህብረት ዘመን ስሪቶቹ አውዳሚ የጦር መሳሪያዎች አረር ነዶ አረረ ይላል ሲኤንኤን ዛሬ በርዕሰ አንቀጽ ያወጣው ዜና። የአሜሪካና የምዕራባውያኑ የስለላ አካላት ዛሬ በሰጡት ማብራሪያ የሩሲያና የዩክሬን ጦርነት አሁን ገና ከወሳኝ ምዕራፍ ላይ ደርሷል ይላሉ። ይሄ ወሳኝ ጊዜ ደግሞ ለምዕራባውያኑ ፈጣን ውሳኔ እንዲወስኑ ያስገድዳቸዋልም ነው የሚሉት የደህንነት ተቋማቱ ሰዎች። የአሜሪካው የመከላከያ ሚኒስትር ሎይድ አውስቲን ሊመሩት በታቀደው የ50 ሀገራት ውይይት ሀገራቸው አሜሪካ ተጨማሪ ለዩክሬን የሚሰጥ ከባድ የጦር መሳሪያ ይዋጣላቸው ዘንድ ይጠበቃል ነው የተባለው። የዩክሬን ባለስልጣናት ከምዕራባውያኑ የተገባላቸው የጦር መሳሪያና ጥይት የስጦታ ቃል ኪዳን እያደር ከቃላትና ተስፋ ያለማለፉ እየታያቸውም እየተገለጠላቸው መሆኑን ይናገራሉ። በተለይም በዚህ ወሳኝና የሩሲያ ሰይፍ ከዩክሬን አንገት ላይ ደርሷል በሚባልበት ወቅት የዩክሬን ባለስልጣናት ያሰቡትንና የጠየቁትን የጦር መሳሪያና ጥይት የማያገኙ ከሆነ በቡቃያው እንደቀረ ሰብል ሐዘንና ዋይታን ይደቅንባቸዋል። የሩሲያ ጦር በምስራቃዊ የዩክሬን ግዛት የሚገኙትን ሁለቱን ስልታዊ ከተሞች ስሎቪያንስክንና ክራማቶርስክን ለመያዝ የቀረው ነገር የለም ነው የሚባለው። የዩክሬን ጦር ከሰፈረበት ቦታ ተነስቶ የሩሲያን ጦር ለማጥቃት እንዳይወረወር የሩሲያ ጦር መሸጋገሪያ የሆኑትን ድልድዮቹን በሙሉ አውድሟቸዋል። እናም ዩክሬን ከሰማዩ የሩሲያን የጦር አውሮፕላኖች የቦምብ ናዳ እንደ በረዶ ሲያወርዱባት ከርቀት እየተምዘገዘጉና እንደ ኮብራ እባብ እያፏጩ በየቅጽበቱ ኃይሏን እየገማመሱ ምሽጉን እየደረማመሱ የሚፈጁባትን አደገኛ የባለስቲክ የክሩይዝና የሃይፐርሶኒክ ሚሳይሎች እሳትና አሲድ እንዳረገዙ ወርደው ይወለዱባታል ዩክሬን። በዚያም የተነሳ የዩክሬን ጦር ጸንቶ ከመዋጋት ይልቅ ወደ ደክሞ መፈታት የተቃረበ ሆኗል ነው የሚባለው። ምዕራባውያኑ መንግስታት ታዲያ የሩሲያን የጦር ስልት አሁን አሁን እየተገነዘቡትና አዲስ እየተገለጠላቸው ያሉ ነው የሚመስሉት። ያውም ሩሲያ ጦርነቱን ለማቆም ቀርቶ አዝማሚያውም እንደሌላትና ጦርነቱ ገና የበርካቶችን ሕይወት መስዋዕትነት እንደሚጠይቅ ታይቷቸው ፍርሃቱና ጭንቀቱ ነግሶባቸዋል። ወዲህ ደግሞ ምዕራባውያኑ መንግስታት ከህዝቦቻቸው የበረታ ግፊትና ተቃውሞም እንደገነፈለባቸው እየታየ ነው። ሩሲያ እነዚያን ሁለቱን የምስራቃዊ ዩክሬን ከተሞች ሙሉ በሙሉ ከተቆጣጠረች ስትል አሜሪካ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከዩክሬን ባለፈ ያሉትን የቀጠናውን ሀገራት እግራቸውን ዘርግተው ጆሮአቸውን እየቆነጠጡ ሊያንበረክኳቸው ይችላሉ በሚል ትይዘው ትጨብጠው ጠፍቷታል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪም ውስጣቸው ባያምንበትና ከምዕራባውያኑ የጦር መሳሪያ ለማግኘት ባቋመጠው ስሜታቸው ሌሊት ላይ በሰጡት ማብራሪያ ዩክሬናውያኑ ጠንካራና የማይቀመሱ ሆነውባቸው እንጂ የሩሲያ ኃይሎች ከኛ አልፈው ሌሎች ጎረቤቶቻችንም ጠምደዋቸው ነበር ነው ያሉት። በቀድሞ ሕይወታቸው በቀልደኛነታቸው ተጠቃሹ ሰው የዛሬው ፖለቲከኛ ዘለንስኪ በዚያ አዋስተው ለዚህ ለዩክሬናውያኑ ጽናትና ቆራጥነት እኮ ታዲያ የጠየቁት የጦር መሳሪያ ሁሉ ከምዕራባውያኑ ሊሰጣቸው ይገባል ብለዋል። ይህ ምዕራባውያኑ ባለስልጣናት ለራሳቸው የሚያደርጉት ጠፍቷቸው እንጂ ሩሲያ በስተ ምስራቁ የዩክሬን ክፍል ከፍተኛ ድል እያስመዘገበች መሆኑን ሊሸሽጉት አልሆነላቸውም። አሁን የዩክሬን ጦር በሁለቱ እህትማማች ከተሞች ከሴቬሮስኪ ዶኔትስ ወንዝ ባሻገር ባሉት ሴቬሮዳንስክ፣ ሊስታቻንስክ ከተሞች እንደ ሙሽራ ጣት ቀለበት ውስጥ ገብቷል። የአሜሪካ ባለስልጣናት እንደሚሉት የምዕራባውያኑ የጦር መሳሪያ ድጋፍ አሁንም ለዩክሬን እንደ ወንዝ ይፈሳል ይላሉ። ሩሲያ በበኩሏ አንዲት ዘለላ ጠመንጃና ጥይት ቀርቶ የመፋቂያ እንጨት አያልፈኝም፣ እያጋየሁትና አመዱ እያስነጠሳቸው ነው ትላለች። የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሹማምንት ፍርሃታቸውን በገለጡበት ማብራሪያቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ድል አድርገው አርፈው የሚተኙ ሰው አይደሉም፣ ጉዳዩ ራሱ ክሬምሊን የእግሩ መርገጫ ደግሞ ድፍን አውሮፓ ይሆናል የሚል ቀመር አሰልቷል። ይህ ምዕራባውያኑ መከፋፈል፣ የዩክሬን ተቆራርጦ መጠቃትና መዳከም፣ የሩሲያ ኃይል እያደር መግዘፉ ውስጠ ሚስጥሩ ግራ አጋብቷል። ሩሲያ ከቻይና ጋር በሩቅ ምስራቅ ምድር ተባብረውና ከ342 ሚሊዮን በላይ ዶላራቸውን ያፈሰሱበትን ድልድይም ዛሬ መርቀው ከፍተውታል። ይኸው በሩሲያና በቻይና የተገነባው ድንበር አቋራጭ ድልድይ የሁለቱን ወዳጅ አጋር ሀገራት አንድነትና ጥንካሬ ወዲያም የምጣኔ ሀብት የሚያገዝፍ የቅርብ አጋር ተደርጎም ተስሏል። የሩሲያው የዜና ተቋም ሪያ ባሰራጨው ዘገባው ይኸው በሁለቱ ሀገራት ርብርብ የተሰራው ድልድይ የተዘረጋው በአሙር ወንዝ ላይ ሲሆን የሩሲያዋን ብላጎቪችንስክ ከተማ ከቻይናዋ ሄይህ ከተማ ጋር የሚያገናኝ መሆኑም ታውቋል። ያ ስፍራ በቻይናውያኑ በተለምዶ ሃይሎንግጃንግ ተብሎ የሚጠራ ሲሆን የድልድዩ ርዝመትም 1 ኪሎ ሜትር ይሆናል ነው የተባለው። ወጪው ደግሞ የሁለቱን ወዳጅ ሀገራት የተራቀቁ ሙያተኞች እውቀትና ጉልበት ሳይጨምር 342 ሚሊዮን የአሜሪካ ዶላር ፈሶበታል። በቻይናና በሩሲያ መካከል ያለው የቁሳቁስ ንግድ በአውሮፓውያኑ የ2024 ዘመን ወደ 200 ቢሊዮን ዶላር እንደሚደርስ ተነግሯል። ቻይና የሩሲያን የተፈጥሮ ጋዝና የግብርና ምርቶች በከፍተኛ ደረጃ የምትገዛ ሀገር ናት። ቻይና ሩሲያ በዩክሬን የያዘችውን ጦርነት ወረራ ብላ እውቅና ባለመስጠት ከምዕራባውያኑ በተለይም ከአሜሪካ ክስ ይሰነዘርባታል፣ ወቀሳ ይወርድባታል። ዛቻና ማስጠንቀቂያውም ቢሆን በዚያው ልክ ይቃጣባታል። ይሁን እንጂ ቻይና ዛሬ በሩሲያና ዩክሬን ቤት ያደረው ጦርነት ነገ በቻይናና በታይዋን መሆኑን የማይቀር በሚል ስሌት ምዕራባውያኑን ተጸይፋ ከሩሲያ ጋር ተለጥፋ በየወገንህ ይሉትን ተብላለች። ይህ በእንዲህ እንዳለ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባዘጋጀውና ግዙፍ በተባለለት የጦር ልምምድ ለመሳተፍ የጦር መሳሪያ የደገኑና እሳት በገጻቸውም በከርሳቸው የሚያዘሉ ግዙፎቹ የአሜሪካ የጦር መርከቦች ወደ ምድር አውሮፓ ጉዞ መጀመራቸው ተነግሯል። ይህ አሜሪካ ባህር ኃይል በሰጠው መግለጫ የአሜሪካዎቹ ዩኤስኤስ ፎረስት ሼርማን የጦር መርከቦች ኔቶ ባዘጋጀው የአውሮፓ ምድር የጦር ልምምድ ላይ በብቃት ይሳተፋሉ ነው ያለው። እኒያ የአሜሪካዎቹ ዩኤስኤስ ፎረስት ሼርማን ግዙፎቹ የጦር መርከቦች እጅግ ከባድ የተባሉ ሚሳይሎችን በገመድ እንደሚጎተት ሰንጋ ተመስለው ያጀቧቸው የአርሌግ ባርክ class ሚሳይል ተኳሾቹ ከአሜሪካዋ የኖርፎልክ ወደብ ተነስተው ወደ አውሮፓ ማምራታቸውም ነው የተነገረው። የአሜሪካ ባህር ኃይል ባወጣው መግለጫ የአሜሪካ የጦር መርከቦች ከባለፈው ጥር እስከ ሚያዝያ ወር ባለው ጊዜ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አጋር ሀገራት የጦር መርከቦች ጋር ተቀይጠው በምስራቃዊ አትላንቲክ ውቅያኖስ፣ በሰሜን ባህርና በባልካን ባህር በአሜሪካ ሁለተኛው የባህር እዝ ስር ጥልቅ የጦር ልምምድ ማድረጋቸው አይዘነጋም። የአሜሪካ የባህር ኃይል ዛሬ በሰጠው ማብራሪያ የአሜሪካዎቹ ዩኤስኤስ ፎረስት ሸርማን የጦር መርከቦች ከሌሎቹ ሀገራት የጦር መርከቦች ጋር ሆነው ሁሉንም ያደርጋሉ ነው ያለው። እንዳብነትም የአሜሪካዎቹ ዩኤስኤስ ፎረስት ሸርማኖቹ ከካናዳ፣ ከፈረንሳይ፣ ከጀርመን፣ ከግሪክ፣ ከጣሊያን፣ ከሮማኒያ፣ ከስፔንና ከብሪታንያ የጦር መርከቦች ጋር እጅ ለእጅ ተያይዘው የጠላትን ኃይል መግቢያና መውጫ ለመከላከል ተዘጋጅተዋል ነው ያለው። የዩኤስኤስ ፎረስት ሸርማን የጦር መርከቦች ዋና አዛዡ ኮማንደር ግሬግ ፔጅ አሉ፣ የእኛ የጦር መርከቦች ምናልባትም ሰው ሰራሽነታቸው ካልሆነ በተቀር በውሃው ዓለም ከፍጥረታቱ አይለዩም ነው ያሉት። ሲንሳፈፉ የደረቅ ቅጠል መስለው፣ በቅጽበት ሲከንፉ በባህሩ ከርስም ጠልቀው እንደ አሸዋ ዘቅጠው ለመለየት እንኳ አስቸጋሪ ሆነው የጠላትን ኃይል ከኋላው ከፊቱ የእሳት አሲድ ይከልሱበታል ሲሉ ገልጠዋል። ሰውየው አከል አድርገውም እኔ የቸኮልኩት ታዲያ እነዚያ ዘመናዊነትና የፍጹም የኃያልነትም የበላይነት መገለጫዎቻችን የዩኤስኤስ ፎረስት ሸርማን የጦር መርከቦቻችን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሰንደቅ ዓላማ ከሚንቀሳቀሱት ኤስኤንኤምጂ ቲዩስ የጦር መርከቦች ጋር መሳ ለመሳ ሆነውና በዚያ ግዙፉ የውሃ አካል ላይ ተቆልለው ሲባሉ ቁልቁል ዘልቀው የሚያደርጉትን የጦር ልምምድ በድፍን ዓለም ፊት የሚያሳዩበት ቀንና ሰዓቱ ናፍቆኛል ሲሉ ተመጻድቀዋል። የኤስኤንኤምጂ 2 የጦር መርከቦች ዋና አዛዡ ሪር አድሚራል ስኮት ሴሬታ በበኩላቸው የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የጦር መርከቦች በመላው ዓለም የውሃ አካላት ላይ የሚቃጣብንን ቅንጣት ትንኮሳ ሳይቀር ምንጥር አድርገው ለማጥፋት ተዘጋጅተዋል ነው ያሉት። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሉ ሪር አድሚራሉ አሁን ተዘጋጅቷል፣ ለነገም ዝግጁ ነው፣ ለወደፊቱም ቢሆን አሉ ሁለት ጣታቸውን በመቀስ ምልክት እያሳዩ ክር ይበጥሳል፣ ድንጋይ ያስነክሳል። የዩክሬን መንግስት ዛሬ ከሰዓት በኋላ ባወጣው መግለጫ የኪየቭ ሰማይ በጦር አውሮፕላኖች ሹላፍ እየታረሰ ከበስተኋላቸው በሚያስወጡት ጥቁር የጢስ ደመና ጉም ተሸፍኗል ነው ያለው። እንደዚህ እንደ ዛሬው የሩሲያ ድብደባ ዩክሬን ምናልባትም ከ2 ዓመታት በላይ አትኖርም ይላል የዩክሬንስካ ፕራቭዳ ዘገባ ሜድቬዴቭን ዋቢ ጠቅሶ። የዩክሬንስካ ፕራቭዳ ባሰራጨው ዘገባው የሩሲያው የጸጥታ ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ አሉ የተቆጣውን ስሜታቸውን እምቅ አድርገው ይዘው ዩክሬን ይሏት ሀገር ከ2 ዓመታት በኋላ በዓለም ካርታ ላይ ካለች ሲሉ ጥርሳቸውን ነክሰዋል። እንተዛዘባለን መሆኑ ነው በተንታኞቹ ምንዛሬ። ትንታኔ ዘገባውን ስናዘጋጅ ዋቢነት ሲኤንኤንን፣ አልጀዚራን፣ ቲቪፒ ወርልድን፣ ቢዝነስ ኢንሳይደርን እና ዘ ናሽናል ኢንተረስትን ተጠቅመናል።